ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
ሙርተዶችን አደብ ያስገዛው አቡበከር ሲዲቅ የፖለቲካ ሳይንስ አልተማረም። የወቅቱን ኤምፓየሮች ያሸነፈው ዑመር ኢብኑል ኸጣብ በዓለም አቀፍ ሕግ ዲግሪ የለውም። ሀብታሙ ኡስማን ኢብኑ አፋን ኢኮኖሚስት አልተማረም። ጥበበኛው አሊ ኢብን አቡ ጣሊብ በፍልስፍና ዲግሪ አልያዘም። ታክቲከኛው ኻሊድ ኢብኑ ወሊድ ከወታደራዊ ኮሌጅ አልተመረቀም። የኡማው ታማኝ አቡ ኡበይዳህ ኢብኑ ጀራህ ስለ administration አንድም መጽሐፍ አላነበበም። እነዚህን ሁሉ ያነጻቸው ታላቁ ኢስላም ነው። ዩኒቨርሲቲው የመሐመድ መድረሳ ነው። ሰለዋቱ ረቢ አለይሂ ሰላቱ ወሰላም። ክቡራትና ክቡራን የፕሮግራማችን ተከታታዮች አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ? እንደምን ቆያችሁ? ሳምንታችሁ እንዴት አለፈ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል እያልን ወደ ዛሬው ፕሮግራማችን እናመራለን። ከዛ በፊት ግን አብራችሁን ስላላችሁ፣ ሀሳብ አስተያየቶቻችሁን ስለምታደርሱን ውድ ቤተሰቦቻችን እጅግ አድርገን እናመሰግናለን። የዚህ ድንቅ ቻናል ቤተሰብ ካልሆናችሁ ቻናላችንን subscribe በማድረግ ቤተሰባችን እንድትሆኑም በአክብሮት እንጋብዛለን። ወደ ፕሮግራሙ እናመራለን። እስከ ፕሮግራሙ ፍጻሜ አብራችሁን ሁኑ። አስተውል አንተ ያላህ ባሪያ፣ ሰዎች ዘንድ ለመወደድ ስትለፋ ጌታህ ዘንድ እንዳትጠላ። ለምትወዳቸው ሰዎች ክብር ስታበዛ የጌታህን ክብር እንዳትነካ። ሰዎችን በመውደድ ብቻ ስትጠመድ የጌታህን ውዴታ እንዳትረሳ። ጥላቸው ማለት አይደለም፣ ውዴታህ በልክ ይሁን። እውነት ለመናገር ከሰዎች ጥቅምን አትፈልግ። ሰዎችን ለማስደሰት አትዋሽ። ለህሊና እረፍት ስትል አስበህ እውነተኛ ሁን። የራስክን ደስታ ለማሞቅ ለሌሎች ሀዘን ሰበብ አትሁን። በሌሎች ደስታ ተደሰት፣ ከምቀኝነት ራቅ። ለጥፋት መሆንን እንጂ መባልን አትፍራ። ሆኖ ለመገኘት እንጂ ለመባል አትድከም። ፍርድ ለመስጠት ከመወሰንህ በፊት ዳኛ ለመሆን አቅሙ እንዳለክ ራስህን ጠይቅ። ለመውቀስ ከመቸኮል ለማጣራት ሞክር። መልስ ከመስጠትህ በፊት ጥያቄውን አስተንትን። ማንነትን ለማሳወቅ በአፍህ ከመናገር ይልቅ ስራበት፣ ተግባርህ ያስረዳል። መልካም ለመሆን አትምረጥ፣ ለሁሉም መልካም ሁን፣ አትጎዳበትም። ክብርን ለማግኘት ከክብር ከሌለው ተግባር ተቆጠብ። ሀቅን እንጂ ሰዎችን በፍጹም አትከተል። መኖርህን ስታይ መሞትንም አትርሳ። ኖረህም የሚጠቅምህን ስትሞትም የሚከተልህን ስራ። የህይወት ምግብ ተስፋ ነው። በህይወት ያለ ሁሉ ተስፋ አለው። የተደናቀፈ የወደቀም ሁሉ ወድቆ አይቀርም። የተራበም ሁሉ ተርቦ አይቀርም። ያዘነም ሁሉ አዝኖ አይቀርም። የታመመ ሁሉ ይሞታል ማለት አይደለም። ከህመሙ ማገገሙ አይቀርም። በህይወት እስካለን ድረስ ሁሉም ነገር ጊዜውን ጠብቆ ካሰብነው በተሻለ ሆኖ እናገኘዋለን። ብቻ በማንኛውም ቦታ ሰዓትና ጊዜ ተስፋ መቁረጥ የለብንም። የዛሬው መጥፎ አጋጣሚ ነገ ለበጎ ነው ብሎ ማሰብ መልካም ነው። ጠንካራ ከሆንክና ተስፋ ካልቆረጥክ፣ ትዕግስት ካለህ ሁሉም ነገር የተሻለ ሆኖ ታገኘዋለህ። የህይወት ምግብ ተስፋ ነው። ስለዚህ እስትንፋሳችን እስካለ ድረስ ተስፋ መቁረጥ የለብንም። ተስፋ ካለ፣ ጠንካራና ትዕግስተኛ ከሆንክ፣ ሃይማኖትህን አክባሪ፣ ሀገር ወዳድ፣ ሰውን ከልብህ አፍቃሪ፣ ታታሪ፣ ምቀኝነት፣ ሴረኝነትና ሸረኝነት ከሌለብህ፣ የሰው ማግኘት የሚያስደስትህ፣ የሰው ሀዘን የሚያሳዝንህ፣ ውስጥህ ቅን ከሆነ እመነኝ፣ ቢዘገይም ነገ መልካም ነገር ታገኛለህ። ብቻ ዋናው ነገር ጤና፣ ጤና አላህ ስለሰጠህ አልሐምዱሊላህ በል። ለወደፊትም ኢንሻአላህ አላህ ያሳካዋል በል። ክብራትና ክብራን የፕሮግራማችን ተከታታዮች፣ ለዛሬም እዚህ ላይ ያበቃን። እስከ ሳምንት መልካም ሳምንት ይሆንላችሁ። ቻናላችንን subscribe ማድረግ እንዳትረሱ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።